አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማ? በተለይ በዱባይና አካባቢዋ ያላችሁ እንዲሁም ደግሞ የትኛውም ዓለም ላይ ሆናችሁ አቅሙ ያላችሁና የምትችሉ ማለት ነው፣ አንድ መልእክት ይዤ መጥቻለሁ። ይህም መልእክት ምንድን ነው? እንደሚታወቀው የኮሮና ቫይረስ ዓለም አቀፍ ስጋት ከመሆኑ የተነሳ አብዛኛው ሰው ስራ ፈቷል ማለት ይቻላል። የሚበላ የሚጠጣ የሚቸግረው ብዙ ሰው አለ። በእርግጥ ቢኖርም ችግርን ላለመናገር ችግርን ችሎ የሚኖር ብዙ አለ። ነገር ግን ራብ ደግሞ አልናገርም ብለህም ቻል ብትለውም አደጋ ውስጥ ስለሚከት ያው አሁን አንዳንድ ድምጾች እየተሰሙ ነው። በተለይ ዱባይ አካባቢ ላይ ኒቃቢስት የሆኑ እህቶቻችን፣ ኒቃብ የሚለብሱ ማለት ነው። አሁን በዚህ ወቅት ብቻም ሳይሆን ድሮም ችግር ነበረባቸው እንሰማለን። ኒቃብ የለበሰን ስራ አያስገቡም። እዚህም ሳውዲም አንዳንዴ ያጋጥመናል። ብዙ ጊዜ እንደዛ ይላሉ። ኒቃብ የለበሰን አንፈልግም የሚሉበት አጋጣሚ አለ። ይሄ እንግዲህ ያው ለዲን ካላቸው ግንዛቤ አንጻር ይመስለኛል። ለማንኛውም ዋናው ጉዳይ እኛው ለእኛው ወገን፣ እኛው ለእኛው ለወገን ደራሽ ወገን ነው የሚል አንድ ወንድም በማስተባበር ላይ ይገኛል ማለት ነው። ዱባይ ነው የሚኖረው። ስሙም አቡ ማሂ አቡኪ ይባላል። ስልኩን እለጥፍላችኋለሁ። የምትችሉ የቻላችሁትን ያክል አስቤዛም ሆነ በምትችሉት አይነት በምትችሉት አቅማችሁ በሚችል መልኩ ተባበሯቸውና አርዷቸው። ምክንያቱም በዚህ ወቅት መረዳዳት በጣም ያስፈልገናል። ሀቂቀተን እኛም ራሱ ከተቀመጥን እንግዲህ አራተኛ ወራችንን ልንይዝ ነው። የምንበላው የምንጠጣውም በጣም የምንቸገርበት ሰዓት ላይ ደርሰናል። ምክንያቱም ድርጅቶችም ደሞዝ አይከፍሉም፣ የግልም ስራ የምንሰራውም የግል ስራም የለም እና እጅግ በጣም አስቸጋሪ ወቅት ነው ያለው። ስለዚህ ዱባይ አካባቢ የምትኖሩ፣ በየትኛውም ዓለም የምትኖሩ የምትችሉ ተጋገዙና እነዚህን ልጆች ከችግራቸው ማውጣት አለብን ማለት ነው። የሚበሉት የሚቀምሱት አስቤዛ የሚችለውን ሰው ያለውን ማለት ነው። ለአንድ ቀን የሚሆን የሚበላ ምግብ ቢሆን አድርሱላቸው። ሀቂቀተን ያስፈልጋል። በዚህ ሰዓት፣ በዚህ በችግር ሰዓት መረዳዳት አለብን ማለት ነው። ቁጥሩ ካስፈለገ ልንገራችሁ፣ 0097 1564 77 82 83 አቡ ማሂ ብላችሁ ደውሉለት ወይም በዋትሳፕ ባናግሩት ማለት ነው፣ ይመልስላችኋል። እና አንረዳዳ ነው። ሌላም ቦታ የተቸገሩ ይኖራሉ፣ እንዲሁ ሳዑዲም ይኖራሉ። ምናልባት የማይናገር ሰው ይኖራል እንጂ ሀቂቀተን አለ። በየትኛውም ቦታ ላይ መረዳዳት አለብን ማለት ነው።